ከዛ ጫካ ብዙ አውሬዎች ከሚገኙበት ከሆነው ላሚቱን እየነዳ ይወስድና አላህ ሆይ ካንተ በላይ የማምነው የለምና አደራ ሰጥቻለሁ፣ ጠብቅልኝ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ የኢስላም ልጆች እንዲሁም ውድ የሀጀራ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ደግሞ አንድ በጣም ተአምረኛ የሆነን ታሪክ ይዤላችሁ መጥቻለሁ። ተከታተሉኝ። ጊዜው በሙሳ ዓለይሂ ሰላም ወቅት ነበር። ሙሳና በኒ እስራኤሎች ከፊርዓውን ፈተና አላህ ነጃ ካወጣቸውና መረጋጋት ከተፈጠረ ከጊዜ በኋላ የተከሰተ ክስተት ነው። ታሪኩ እንዲህ ነበር። ከዕለታት አንድ ቀን ከበኒ እስራኤሎች መካከል አንድ ግለሰብ በነፍሰ ገዳይ ተገደለ። እናም በኒ እስራኤሎች ገዳዩን ለመፈለግ ብዙ ጥረት ቢያደርጉም ሊገኝ ስላልቻለ ነቢዩላህ ሙሳን ዓለይሂ ሰላም እንዲተባበሯቸው ጠየቋቸው። ከዛም ሙሳ ዓለይሂ ሰላም ከአላህ በተሰጣቸው ትዕዛዝ መሰረት በኒ እስራኤሎችን እንዲህ አሏቸው። ገዳዩን ማግኘት ከፈለጋችሁ አንዲት ላም ግዙና ላሚቱን ማረድም አለባችሁ ይሏቸዋል። በኒ እስራኤሎችም እኛ ሰው ተገደለ እያልነ እንዴት አንተ ላም ረዱ ትላለህ? እንዴትስ ታሾፍብናለህ? በማለት የተወሰነ ከሞገቱ በኋላ ሙሳ ዓለይሂ ሰላም እያሾፉ እንዳልሆነና ላሚቱን ገዝተውና ከዛም አርደው ሬሳውን ሲመቱት ገዳዩን እንደሚናገር አጥብቀው ሲነግሯቸው በሐሳቡ አመኑበት። በመቀጠልም በኒ እስራኤሎች አስቸጋሪ ሕዝቦች ከመሆናቸው የተነሳ የምትታረደው ላም ምን አይነት መሆን እንዳለባት የተለያዩና ብዙ ጥያቄዎችን ለሙሳ ዓለይሂ ሰላም አቀረቡላቸው። ሙሳም አላህ ሱብሓነሁ ወተዓላ በሚያወርድላቸው ራእይ በመታገዝ የላሚቱን ሙሉ መስፈርት ማለትም ዕድሜዋን፣ ቀለሟን፣ እርሻ ያልነካት መሆኗን እና ለሌሎችም ጥያቄዎቻቸው ምላሽ ሰጧቸው። ከዛም በኒ እስራኤሎች በሙሳ ዓለይሂ ሰላም መልስ ረክተውና ተደስተው ላሚቱን ፍለጋ ወደ ገበያ ቢወጡም ከብዙ ድካም በኋላ ልትገኝ አልቻለችም። ከዛም ተስፋ በቆረጡበት ጊዜ አንድ እናቱን ታዛዥ ከሆነና አላህን ፈሪ ከሆነ ሰው ላሚቱን ያገኟታል። ይህ ወጣት ታዲያ በጣም ሷሊህ የሆነ የአላህ ባሪያ ከመሆኑ ጋር ይህች ላም ለሱ ከአባቱ የወረሳትና ብቸኛ ንብረቱ ነበረች። ታዲያ ዋናው ታሪካችን ከዚህ ይጀምራል። የዚህ ሷሊህ ልጅ አባት ልክ እንደ ልጅየው በጣም ሷሊህና እናቱን የሚያከብርና የሚያገለግል ሰው ከመሆኑ ጋር የቀን ስራ ሰርቶ የሚያድር ነበር። እንጨት ከበረሃ እየሰበረና እየሸጠ ሕይወቱን ይመራ ነበር። እናቱንም በቀናነት ያስተዳድር ነበር። ከዕለታት አንድ ቀን ታዲያ እንጨት ይወደድና 3 ዲርሃም ይሸጥ የነበረው እንጨት 6 ዲርሃም ተሽጦ ሰውየውም 6 ዲርሃሙን ይዞ ወደ ቤቱ ተመለሰ። ከዛም ይህንን ነገር ሁልጊዜም ለሚያዋያት እናቱ አጫወታት። ታዲያ በዚህ ጊዜ እሷም በተረፈው 3 ዲርሃም አንዲት ጥጃ ገዝተህ አስቀምጣት ትለዋለች። ከተወሰነ ጊዜ በኋላ ታዲያ አንድ ህልም ያያል። ያ ህልምም በቅርቡ እንደሚሞት የሚጠቁም የሆነ ህልም ነበር። ታዲያ ይህንን ህልም ለእናቱና ለባለቤቱ ሲያሳውቃቸው ባለቤቱ ነፍሰ ጡር ነበረች። ይህ ሰው ታዲያ እንዲህ ሲል ቃል ገባ። እኔ ከሞትኩኝ ይህችን ጥጃ ለሚወለደው ልጄ ትቼለት ሞታለሁ። ነገር ግን የሚጠብቅ ዘመድ ስለሌለንና ከሁሉም በላይ የማምነው ደግሞ አላህን ስለሆነ ይህችን ላም እንጨት ስፈልጥበት ከነበረው ጫካ እወስዳትና ለአላህ አደራ ሰጣታለሁ። ታዲያ ልጁ በሰላም ተወልዶ የአባቴ ንብረት አለ ወይ ብሎ ከጠየቃችሁ አባትህ ከጫካ ውስጥ አንዲት ላም አስቀምጦልሃልና ወደ ቦታው ሂድና አላህን ጠይቀው በሉት ብሎ ተናዘዘ። ሱብሓነላህ፣ ምን ያማረ ተወኩል ነው። ከዛ ጫካ ብዙ አውሬዎች ከሚገኙበት ከሆነው ላሚቱን እየነዳ ይወስድና አላህ ሆይ ካንተ በላይ የማምነው የለምና አደራ ሰጥቻለሁ፣ ጠብቅልኝ። ታዲያ ልጄ ተወልዶና አድጎ የአባቴ አማና የታለ ብሎ ሲጠይቅህ ለሱ አስረክብልኝ ይልና ላሚቱን ጫካ ውስጥ በመተው ወደ ቤቱ ተመለሰ። ያ አላህ። ከዛም ብዙ ሳይቆይ ሰውየው ወደ አኼራ ሄደ። ከጊዜ በኋላ ልጁ ይወለድና ከዛም ያድግና ታዲያ የሚተዳደረውም ልክ እንደ አባቱ ወደ ጫካ በመሄድ እንጨት በመፍለጥና በመሸጥ ነበር። ታዲያ በአንድ ወቅት ከእናቱ ጋር ሲጨዋወቱ አባቴ የተወልኝ ቅሪት ነገር የለምን ብሎ ሲጠይቃት ትዝ ይላትና እንዲህ ትለዋለች፣ ልጄ እንደው ለሰሚው ግራ ነው እንጂ አባትህ አንዲት ጥጃ ገዝቶና ጫካ ውስጥ ወስዶ ለአላህ ሱብሓነሁ ወተዓላ አደራ ሰጥቶልሃል። ሂድና አላህን የአባትህን አደራ ጠይቀው አለችው። ልጅየውም እናቱ የነገረችውን በመስማት ወደ ጫካ በመሄድ ሁለት ረክዓዎችን ሰግዶ አላህን የአባቴን አደራ መልስልኝ ሲለው ከጫካ ውስጥ ላሚቱ እየሮጠች መጣች። ሱብሓነላህ። ልጁ ተወልዶና አድጎ ለሥራ ብቁ እስከሚሆን ድረስ ላሚቱን አውሬ ከተሞላው ጫካ ውስጥ ከብዙ ዘመን በኋላ ያማረችና ያሸበረቀች ሆና ወደ ልጁ እንድትመለስ አላህ አደረጋት። አላህ ለባሮቹ ታማኝ ነውና። ከዛም ላሚቱን አስከትሎ ወደ ቤቱ ከተመለሰ በኋላ ላሚቱን በሰፈር ለቆ እሱ ወደ እንጨት ሰበራው ቢመለስም ላሚቱ ግን የሰው ማሳ በመብላትና የሰውን እህል በመብላት ማስቸገር ጀመረች። ከዛም ለእናቱ ሁኔታውን ሲነግራት ላሚቱን እንዲሸጣት ትነግረዋለች። ታዲያ የእናቱን ትዕዛዝ የማይጥሰው ይህ ልጅ ስንት ልሽጣት ብሎ ሲጠይቃትም ዛሂድ ከመሆናቸው የተነሳ እንዲህ አለችው፣ አባትህ 3 ዲርሃም ነው የገዛት፣ ስለዚህ አንተም 3 ዲርሃም ሽጣት አለችው። ታዲያ እሱም ከእናቱ ትዕዛዝ ውጭ አያድርምና ላሚቱን ይዞ ወደ ገበያ ወጣ። ወደ ገበያ እንደወጣ ገዢ መጣና ዋጋ ሲጠይቀው 3 ዲርሃም ነው ይለዋል። ከዛም ገዢው በመደንገጥ ይችን የመሰለች ላምማ 6 ዲርሃም ነው የምገዛህ በማለት ድርቅ ሲልበት፣ ልጁም እናቴ ካለችኝ ዋጋ ውጪ አልሸጥም ቢልም ሰውየው ግን እናቱን አስፈቅዶ እንዲመጣ ይጠይቀዋል። ከዛም እሺ ብሎ እናቱን አስፈቅዶ ለመምጣት ይሄድና ሁኔታውን ሲያጫውታት ችግር የለውም ሽጥ ስላለችው ወደ ገዢው ተመልሶ እሺ ብላለች ቢለውም ሰውየው ግን 12 ዲርሃም ካልሆነ አልገዛህም ይለዋል። አሁንም እናቱን ሊያስፈቅድ ሲሄድ እናቲቱ ይህማ ሰው አይመስለኝም አላህ የላከው ቢሆን እንጂ ትልና አንተ ባልከው ዋጋ ግዛ በለው ትለዋለች። ከዛም ተመልሶ ሲነግረው ሰውየው እንዲህ አለው፣ እኔ አልገዛህም፣ ነገር ግን የሚገዙህ ሰዎች ይመጣሉ። ሲመጡ ግን የላሚቱን ዋጋ ሲጠይቁህ እንዲህ በላቸው፣ የላሚቱ ዋጋ በቆዳ ሙሉ የተሰፈረ ጥሬ ወርቅ ነው ብለህ በላቸው ብሎት ሄደ። አሁን ወደ ቅድሙ ታሪክ ልመልሳችሁ። በኒ እስራኤሎች ላሚቱን ሊገዙ ከብዙ ድካም በኋላ የዚህን ልጅ ላም ያዩዋታል። ሲያዩዋትም የያዙትን መስፈርት ሙሉ በሙሉ የምታሟላ መሆኗን ስላረጋገጡ ዋጋዋን ለመጠየቅ እሱ ዘንድ ሄዱ። ከዛም ልጁ የላሚቱ ዋጋ በላሚቱ ቆዳ ልክ የተሰፈረ ጥሬ ወርቅ እንደሆነ ይነግራቸውና ይደነግጣሉ። ቢከራከሩትም ሊቀንስላቸው አልቻለም። ከዛም በኒ እስራኤሎች ሌላ ላም እንደማያገኙ ስላወቁና በተንኮል ሰውየውን ለመሸወድ በማሰብ እንዲህ አሉት፣ በዚህ አይነት ዋጋ ላም ሲሸጥ ሰምተንም አይተንም አናውቅም። ስለዚህ እኛ አልተዘጋጀንም። ለአሁኑ የያዝነውን እንስጥህና ሌላውን እናመጣልሃለን ይሉታል። ታዲያ ይህ ሷሌ ልጅ ቸግሮናል ሲሉት ያምናቸውና እናቱን ሂዶ በማማከር በጭራሽ አይቷቸው እንኳን ለማያውቃቸው ሰዎች ቀሪውን ታመጣላችሁ በማለት በብድር ሸጠላቸው። ከዛ በኒ እስራኤሎች ሙሳን ዓለይሂ ሰላም አስጠርተው ያችን የገዟትን ላምም አርደው ሬሳውን በስጋዋ ቁራጭ ሲመቱት ሬሳው አልንቀሳቀስ አለ። ከዛም ሙሳን እንዴት ታሾፍብናለህ በማለት ጮሁበት። ሙሳም ዓለይሂ ሰላም አላህ ስላሳወቀው እንዲህ አላቸው፣ ለመሆኑ ዋጋውን ጨርሳችሁ ከፍላችኋልን? አላቸው። ከዛም ሁኔታውን በኒ እስራኤሎች ለሙሳ ሲያሳውቁት ገንዘቡን አጠናካችሁ ካልከፈላችሁ ነገሩ አይሰራላችሁም ብሎም ነገራቸው። ከዛም በኒ እስራኤሎች ለክብራቸው በጣም የሚጨነቁ ስለነበሩ በጣም በመደንገጥና በመሸማቀቅ ውርደት ላይ እንዳይወድቁ በማሰብ የላሚቱን ቆዳ በመያዝ ወርቁን ማሰባሰቡን ተያያዙት። ከዛም በየቤቱ ያለውን ወርቅ በሙሉ ሰብስበው እንዲሁም ከውጭም በገንዘብ እየገዙ ወርቁን መሙላቱን ቀጠሉ። በጣም የሚገርመው ነገር ይህንን ቢያደርጉም ጅብሪል ዓለይሂ ሰላም የላሚቱን ቆዳ በመለጠጥና እንዳይሞላ በማድረጉ በኒ እስራኤሎች ትልቅን ፈተና ተፈትነው ነበር። በኒ እስራኤሎች ንብረታቸው ተሰብስቦ የአንዲት ላም ቆዳ መሙላት አቃተው እንባላለን በማለት መሙላታቸውን ቀጠሉ። ንብረታቸውን ሁሉ እየሸጡ ወርቅ እየገዙና እንደምንም ብለው ከሞላላቸው በኋላ ያንን ሁሉ ወርቅ በመሸከም የላሚቱን ሻጭ ሷሊሁን ልጅ አፈላልገው ከሰጡት በኋላ ወደ ላሚቱ ተመልሰው በቁራጩ ስጋ ሬሳውን ሲመቱት የገደለውን ሰው ተናገረ። የገደለው ሰውም የወንድሜ ልጅ እንትና ነው በማለት ተናግሮ እንደገና ሞተ። ሱብሓነላህ። ከዚህ ታሪክ እንደምንገነዘበው አላህ ሱብሓነሁ ወተዓላ ያዘዘውን ፍጹም ታዛዥ ከሆንንና እሱ የከለከለውን ከተከለከልን አላህ ሱብሓነሁ ወተዓላ በዱንያም በአኼራም ስኬትን እንደሚያጎናጽፈን እንረዳለን። አላህ ሱብሓነሁ ወተዓላ ከሷሊሆች መካከል ያደርገን እላለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።